ጽናቴ በጣም አሳዘነችኝ ዛሬ። በጣም የሚከብድ ቀን ነው ለጽናቴ ማለት ነው። እንግዲህ ጽናቴ ልጁን ልታስወርደው ወሰነች። በገዛ ጓደኛው ጠረጠራት። በጓደኛው ከጓደኛው ነው ያረገሽው ከናሆም ነው አላት። እሷ ግን በጣም ተሰማት፣ እያለቀሰች ነበረ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። ይሄንን ቻናል የምትከታተሉ እባካችሁን subscribe አድርጉኝ። በቅንነት በመልካም ባህሪነት እናንተ ምንም አይጎልም፣ ለእኔ ግን ይጠቅመኛል። Subscribe በማድረግ አበረታቱ፣ like በማድረግ። እንግዲህ ጽናት በጣም የምታሳዝን ልጅ ናት። አባቷን ለመደገፍ ብላ የቤት ሰራተኝነት ሆና እንግዲህ በአንድ በስህተት ምክንያት እንግዲህ ኬሮቤል ሰክሮ በመጣበት ያቺ ቀን በጣም የተረገመ ትሁን እሷም ትላታለች። እንግዲህ እሷ በዛ ሰዓት ነበረ ያረገዘችው ማለት ነው። ግን 3 ወር እስከሚሞላው ድረስ የሚገርመው ነገር ድህነት ምን አባቱን ትላላችሁ። ድሃ ስትሆኑ ህመማችሁም እርግዝናችሁም ምንም ምንም ነገር አያስታውቅም። በቃ ምንም ነገር ሊያስታውቃችሁ አይችልም። ስራ ስራችሁን እንጂ ስኬት ስኬታችሁን እንጂ በፍጹም ስለ እርግዝና አታውቁምና እንግዲህ ጽናቴ በጣም ብሷታል። በጣም በጣም ተጎድታለች ማለት ነው። ለጓደኛዋ ነገረቻት። ሁሉንም ነገር የተፈጠረውን ነገር በእያንዳንዱ ነገር ነገረቻት። በዛ ቀን እንደደፈራትና እሪ ብትል ማንም ሰው ሊደርስብላት እንዳልቻለ ያ ቀን በጣም ለሷ በጣም ከባድ እንደሆነ ነገረቻት። እናም አሁን የ3 ወር ከ15 ቀን እርጉዝ እንደሆነ ምንም አይነት ህመም እስከ ዛሬ እንዳልተሰማት ነገረቻት። ግን ይሄንን በጣም ነው ያመማት፣ በጣም ነው የከፋት ማለት ነው። ነገር ግን ችግሩ ምንድነው ወደሚለው የኬሮቤል ችግር ነው። ኬሮቤል መወሰን አይችልም፣ በቃ መወሰን አይችልም። አሁንም ቢሆን ቤቲን ቁርጥ አድርጎ ይነግራታል። እሷም ቤቲ ተመልሳ ትመጣለች። ምክንያቱም ባህሪውን ተለማምደዋለች። ለምሳሌ አንድ ሰው ዝም ብሎ የሚቆጣ ከሆነ፣ ምን የሚል ከሆነ አይ ይመለሳል ብላችሁ የምትሉት አይነት ይሆናልና እሷ ደግሞ ተለማምደዋለች። ቤዛ አሁንም ሂጄ ይላታል። ነገር ግን ቁርጥ አድርጎ ቤቲን እንደማይወዳት ያው ይታወቃል። ስለዚህ ቁርጥ አድርጎ አልወድሽም፣ እኔ ካንቺ አልወድሽም ብሎ አይናገርም። ምንም አቋም የለውም። እና ልታታልኝ አትሞክሪ፣ ከማንም ጋር እየተኛሽ ነው ያላት። በጣም ሞራሏ ተሰብሯል። ትልቁ ነገር እሷ ሞራሏን የሰበራት ከሌላ ሰው ጋር ነው ያደርሽው፣ ከሌላ ሰው ነው፣ በተለይ ከዛ ከጓደኛው ጋር እንደሆነ ስትነግረው በጣም በጣም ነው የተሰማው ማለት ነው። በጣም ነው ያመማት። እሱ ለራሱ በጣም የሚያናድ ቃል ነው የተናገረው። ይሄን ማለት አልነበረበትም። ምክንያቱም አንደኛ ክብረ ንጽህናዋን የወሰደው እሱ ነው። በዚህ ነገር እሷን መጠርጠርና እሷን እንደዚህ አድርጎ ማሰብ አልነበረበትም። ትልቁ ጥፋቱ ነው። ጥፋቱን ለመሸፈን መልሶ ሌላ ጥፋት አጥፍቶ እንደገና እሷን ለማስለቀስ መሞከር ሌላ ክፋት ነውና በጣም ያሳዝናል። እና ጽናቴ እንግዲህ በጣም ማሟታል። በጣም የከፋት ነገር ቢኖር የእሱ አለማመንና እሱ የሚያደርገው የሚያሾፈው እንዲሁም በእያንዳንዱ ነገር በእሷ ላይ የሚቀልደው ነገር በጣም በጣም ነው የተሰማት። ትልቁ ህመሙ የእሷ ይሄ ነው ማለት ነው። ምክንያቱም ከሱ ይሄ አይጠበቅም። አንደኛ ክብረ ንጽህናዋን የወሰደው እሱ ሆኖ እያለ ለምን እንደዛን ሊጠረጥራት እንዳሰበ እኔ ምንም ሊገባኝ አልቻለም ማለት ነው። ጽናቴ እንግዲህ የከፋችው በጽናቴ ማለቴ ጽናቴ እንደዚህ ስትሆን በጣም ነው የሚያሳዝነው። ሁላችንም ክፍት ክፍትፍት ብሎናል። ነገር ግን እንግዲህ ጠንካራ መሆን አለባት። ብልህ ሴት ናት። ልጁን ማስወረድ የለበትም።